ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ተክልቲ ነኝ። በማይናማር የሚገኙ ኢትዮጵያውያንን ችግር በተመለከተ ጃፓን የሚገኘው ኤምባሲ ክትትል እያደረገ ነው ተብሏል። የኢትዮጵያ የውጭ ጉዳይ ሚኒስቴር በችግር ላይ የሚገኙ በማይናማር የሚገኙ ኢትዮጵያውያንን ጉዳይ ጃፓን በሚገኘው ኤምባሲው በኩል እየተከታተለ መሆኑን አስታውቋል። የሚኒስቴሩ አዲስ ተሿሚ ቃል አቀባይ አምባሳደር ነቢያት ጌታቸው በዛሬው ዕለት በሰጡት መግለጫ በህገወጥ የሰዎች አዘዋዋሪዎች በይነመረብን እንደ ዋና መሳሪያ በመጠቀም ወደ ማይናማር ተጉዘው በችግር ላይ የሚገኙ ኢትዮጵያውያንን ጉዳይ ጃፓን የሚገኘው ኤምባሲያችን በቅርበት እየተከታተለው ነው ብለዋል። በህገወጥ የሰዎች አዘዋዋሪዎች አማላይ ድርጊትና ሀሰተኛ መረጃ ወንጀል ላይ የተሰማሩ አካላት ላይ እርምጃ እንዲወሰድባቸው እየሰራን ነው ሲሉም ቃል አቀባዩ ተናግረዋል። በአፍሪካ ቀንድ ወቅታዊ እንቅስቃሴ ዙሪያ በሰጡት ማብራሪያም እንደ ከዚህ ቀደም ሁሉ የኢትዮጵያ የውጭ ግንኙነት ፖሊሲ ቅድሚያ ለአጎራባች ሀገራት የሚሰጥ ነው በማለት ጎረቤቶቿ ሰላምና መረጋጋት እንዲያጋጥማቸው ከፍተኛ ሚና እየተወጣች ነው ሲሉም ተናግረዋል። አምባሳደር ነቢያት ኢትዮጵያ ልማቷን የሚያደናቅፍ ቀጠናዊ ትርምስ ሲፈጠር በዝምታ እንደማታልፍም አሳስበዋል። ከመስከረም 14 እስከ 20 ቀን ባሉት ቀናት በኒውዮርክ የሚካሄደው የተባበሩት መንግስታት ድርጅት 79ኛ ጠቅላላ ጉባኤ ላይ ኢትዮጵያ ብሔራዊ ጥቅሞቿንና የአፍሪካን ጥቅሞች በሚያስከብሩ ጉዳዮች ላይ ጠንካራ ተሳትፎ ለማድረግ ዝግጅት ማድረጓ ተገልጿል። በአቶ ጌታቸው ረዳ የሚመራው የህወሀት ክንፍ በዶክተር ደብረጽዮን የሚመራውን የህወሀት ክንፍ መፈንቅለ መንግስት ለማድረግ አሲሮብኛል ሲል ክስ አቅርቧል። በክህደትም ወንጅሎታል። ይህንን ጉዳይ ኤልያስ ክፍሌ በስፋት ተመልክቶታል።
በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሀት ክንፍ መፈንቅለ መንግስት ለማካሄድ አስሯል ሲል የአቶ ጌታቸው ረዳ የድርጅቱ ክንፍ ከሰሰ። በአቶ ጌታቸው ረዳ የሚመራው የህወሀት ክንፍ በማዕከላዊ ኮሚቴ አባላቱ ስም ትላንት ምሽት ባወጣው መግለጫ በዶክተር ደብረጽዮን የሚመራው የድርጅቱ ክንፍ በጊዜያዊ አስተዳደሩ ላይ መፈንቅለ መንግስት ለማድረግ አሲሯል ሲል ከሷል። ትግራይ ላለፉት ጥቂት የማይባሉ ዓመታት በስልታዊ የፖለቲካ አመራር እጦት አስቸጋሪ ምዕራፍ ላይ መሆኗን የገለጸው በአቶ ጌታቸው ረዳ የሚመራው የድርጅቱ ክንፍ የዚህ ስትራቴጂካዊ አመራር ውድቀት ጠላቶቻችን ካደረጉት የተቀናጀ ዘመቻ ጋር ተዳምሮ ክልሉ በኢኮኖሚ ረገድ 30 ዓመታትን ወደ ኋላ እንዲመለስ ምክንያት ሆኗል ሲል ጠቁሟል። የድርጅቱ ስትራቴጂካዊ አመራር ውድቀት ከኢኮኖሚው ባሻገር ለረጅም ጊዜ ፖለቲካዊ ውጥረት ውስጥ ከቶታል ሲልም ነው የገለጸው። ይህንን በፓርቲው ውስጥ የሚታየውን የስትራቴጂክ አመራር ውድቀት በመሰረታዊነት ለማስተካከል ጥረት ቢደረግም ትግሉ በቡድኑ ከፍተኛ አመራሮች በተደጋጋሚ ውድቅ መደረጉን ጠቅሶ የህዝቡን ትግል ከማኮላሸት ባለፈ ድርጅቱን በማፍረስ ህዝቡ ተስፋ እንዲያጣና ስጋት ላይ እንዲወድቅ እያደረገ ነው ሲልም ወቀሳ አቅርቧል። ህጋዊ ያልሆነውን ጉባኤ በመቃወም ድርጅቱ ወደ ነባር ቁመናው እንዲመለስና የፕሪቶሪያው ስምምነት በአግባቡ ተግባራዊ እንዲደረግ ስንታገል የቆየ ነው የማዕከላዊ ኮሚቴ አባላት ህገወጥና በስልጣን የታወረው ቡድን ትልቅ ዋጋ የተከፈለበትን መስዋዕትነት ችላ በማለት ህዝቡን አደጋ ላይ የሚጥል እንቅስቃሴ እያደረገ ነው ያለው ቡድኑ፣ በመሆኑም መላው የትግራይ ህዝብ ለጥፋት እየተንቀሳቀሰ ያለውን በዶክተር ደብረጽዮን የሚመራው ክንፍን እንዲያስቆም ጥሪ አቅርቧል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሀት ክንፍ በበኩሉ ህገወጥ በመሆናቸው ከማባረር ባለፈ አቶ ጌታቸው ረዳን ጨምሮ 16 አባላት በሙስና ወንጀል እንደሚጠየቁ ከትላንት በስቲያ ባወጣው መግለጫ መግለጹ አይዘነጋም። የአቶ ጌታቸው ረዳ ህወሀት ቡድን በበኩሉ ሌላኛው ቡድን ጉባኤውን ሲያካሄድ የማዕከላዊ ኮሚቴ አባላቱን ድምፅ፣ የማዕከላዊ ቁጥጥር ኮሚሽንንና የካድሬውን ውሳኔዎች፣ የማዕከላዊ ኮሚቴ ተተኪዎች ካውንስሉን ጥያቄዎች፣ የህዝብን ተማጽኖን እንዲሁም ብዛት ያላቸው ዞንና ወረዳዎችን ሳያሳትፍ ጆሮ ዳባ ልበስ ብሎ ነው በማለት የወቀሰ ሲሆን የጉባኤ አዘጋጅ ኮሚቴ ሳይኖረው የኢትዮጵያን ህገ መንግስት፣ የክልሉን ህገ መንግስት እንዲሁም የህወሀትን ደንብና መመሪያ አሰራር ወደ ጎን በመተው ያደረገው ጉባኤ ችግር ፈጥሯል ብሏል። ይኸው ህገወጥ ቡድን በስህተት ላይ ስህተት በመፈጸም ህዝብ ወደ አላስፈላጊ ሁከትና ብጥብጥ እንዲገባ እየሰራ ነው ያለው የእነ አቶ ጌታቸው ረዳ የድርጅቱ ክንፍ በቀጣይም በጊዜያዊ አስተዳደሩ ላይ መፈንቅለ መንግስት ለማካሄድ ማሴሩን ደርሼበታለሁ፣ ቡድኑም ይህንኑ አረጋግጧል ነው ያለው። ክህደት የፈጸመው ቡድን ካለፈው ስህተቱ ሳይማር አሁንም እኔ ህጋዊ ህወሓት ነኝ በማለት ህዝቡንና ካድሬዎቹን በማሳሳት ለስልጣኔ አስጊ ናቸው ያላቸውን የማዕከላዊ ኮሚቴ አባላት ኢላማ አድርጎ ስም እያጠፋ ነው ሲልም ወቅሷል። ከዚህም ባሻገር የደብረ ጽዮን ህወሓት ቡድን በትግራይ የዘር ማጥፋት ወንጀል እንዳልተፈጸመ ጭምር በመካድ በትግራይ ህዝብ ላይ ተደጋጋሚ ክህደቶችን እየፈጸመ ይገኛል በማለት ወቅሷል። የቡድኑ መሪ በትግራይ ህዝብ ለተፈጸመው የዘር ማጥፋት ፍትህና ተጠያቂነት ከመታገል ይልቅ የትግራይ ወጣቶችን ትግል መስዋዕትነትና ጉዳት በማሳነስ ሚሊዮኖችን የቀጠፈው የዘር ማጥፋት ወንጀልን በሚመለከት የቀረበው ክስ መሰረተ ቢስ፣ ማስረጃ የሌለውና ለስልጣን ተብሎ የተፈበረከ ነው ሲል ያስተላለፈው አደገኛ መልእክት ህዝብን ከማስቆጣት ባለፈ የሰብአዊ መብት ተሟጋቾችንና ዓለም አቀፍ ድርጅቶችን አስደንግጧል ሲልም ገልጿል። በክልላዊና በዓለም አቀፍ ጥናቶች የተደገፈ የትግራይ የዘር ማጥፋት አጣሪ ኮሚሽን መቋቋሙን ያስታወሰው መግለጫው በመላው የትግራይ ህዝብ ላይ የተፈጸመ ወንጀል ከመሆኑም በላይ ምግብና መድኃኒት ከመከልከል ጀምሮ ዘርፈ ብዙ ጥቃቶችን በመፈጸም ትግራይን በሁሉም መንገድ ለ100 ዓመታት ወደ ኋላ የመውሰድ ወንጀል መሆኑን መረዳት እንደሚገባ አስገንዝቧል። የዘር ማጥፋት ድርጊት የሚለካው በተፈጸመው ወንጀል ብዛት ብቻ ሳይሆን በወንጀሉ ዓላማ እንደሆነ የጠቆመው ይኸው ክንፍ በዶክተር ደብረጽዮን ንግግር አዝኛለሁ ሲልም አክሏል። ይህንኑ ንግግር ተከትሎ ከትላንት በስቲያ በማህበራዊ ትስስር ገጻቸው ማስተባበያ የሰጡት ዶክተር ደብረጽዮን የዘር ማጥፋት ወንጀሉ አሁንም ቢቀጥልም በውስጣችን የሚገኙ አንዳንድ ግለሰቦች ግን ራሳቸውን ከተጠያቂነት ነጻ ለማድረግና በዘር ማጥፋት ወንጀሉ መጠየቅ ያለባቸው ሌሎች አካላት እንዳይጠየቁ ጥረት እያደረጉ ይገኛሉ በማለት በቃለ ምልልሱ ላይ ማስረዳት የፈለጉት የእነዚህን በስም ያልጠቀሷቸው አካላት ድርጊት እንጂ በዘር ማጥፋት ወንጀሉ የጠፋውን የሰው ሕይወት ብዛት እንዳልሆነ መግለጻቸው ይታወሳል። መግለጫውን ትላንት ምሽት ያወጣው በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ የድርጅቱን ህጋዊ ሰውነት ከማስመለስ ጋር በተያያዘም የድርጅቱን ህጋዊ ሰውነት ለማስመለስ አደርገዋለሁ ባለው ፖለቲካዊ ድርድር የፓርቲው አባላትና ደጋፊዎች ከጎኑ እንዲቆሙም ጥሪ አድርጓል። ማን ሙሽራ ብሎሽ ትኳያለሽ እንደሚባለው ራሱ ህገወጥ ሆኖ ሌሎችን ህገወጥ ብሎ የመፈረጅ ሞራላዊም ሆነ ፖለቲካዊ ቁመና ላይ አለመሆኑን ሊገነዘብ ይገባል ሲልም ሽሙጥ አዘል ማሳሰቢያን ሰጥቷል። የጊዜያዊ አስተዳደሩ ምክትል ፕሬዝዳንትና የጸጥታ ዘርፍ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ ሁለቱም ቡድኖች እየተከተሉት ያለው መንገድ መጠፋፋትን የሚያመጣ በመሆኑ በድርጅቱ ውስጥ የተፈጠረው ችግር ለህዝብ ግልጽ እንዲደረግ መጠየቃቸው አይዘነጋም።
የኢትዮጵያ ሰሊጥ በዓለም የገበያ ገዢ ማጣቱ ተነግሯል። ምርቱ በዓለም ገበያ ገዢ እያጣ የመጣው መንግስት የምርቱን ዋጋ ከፍ አድርጎ በመተመኑ እንደሆነ የጥራጥሬና ቅባት እህል ላኪዎች ለሪፖርተር ተናግረዋል። ኢትዮጵያ ከዓለም ገበያ ትልቁ እንደሆነ በሚነገርለት የቻይና የሰሊጥ ገበያ የነበራት ድርሻ ከ50% ወደ 5% ዝቅ ማለቱን የወጡ ሪፖርቶች ያመላክታሉ። ስማቸው እንዳይገለጽ የፈለጉ የጥራጥሬና የቅባት እህል ላኪ ለሪፖርተር እንደተናገሩት ታንዛኒያ፣ ቶጎና የሌሎች ሀገራት ሰሊጥ በቶን እስከ 1400 ዶላር ሲሸጡ የኢትዮጵያ ግን 1800 ዶላር በቶን ተመን ወጥቶለት ለገበያ ይቀርባል። ይህ የዋጋ ተመን በዓለም ገበያ ተወዳዳሪ እንዳይሆን ያደርጋል ያሉት ላኪው የግብርና ሚኒስቴር፣ የንግድና ቀጠናዊ ትስስር ሚኒስቴርና የኢትዮጵያ ምርት ገበያ በጋራ ያቋቋሙት የዋጋ ቦርድ በየ15 ቀናት እንደሚተምኑት ገልጸዋል። ጉዳዩን ለማስረዳት የተምታታ ችግር መኖሩንና አንዳንድ ነጋዴዎች በዓለም ገበያ ቀጥታ ገዢዎችን ካገኙ በቶን እስከ 2000 ዶላር እንደሚሸጡ፣ ነገር ግን በደላላ ከሆነ እስከ 1400 ዶላር እንደሚሸጡም አስረድተዋል። በአብዛኛው በቀጥታ ዓለም አቀፍ ገዢዎችን ማግኘት እንደሚያስቸግርና አንዳንድ ላኪዎች 2000 ዶላር በቶን ሲሸጡ በንግድና ቀጠናዊ ትስስር ሚኒስቴር እንደሚመዘገብና ያንን እንደ መነሻ በመጠቀም ተመን እንደሚወጣም ተገልጿል። ምርቱን በቅናሽ የሚያቀርቡ እንደ ቶጎ፣ ታንዛኒያና ናይጄሪያ የመሳሰሉ ሀገራት በቻይና ገበያ ከፍተኛ ድርሻ እያገኙ መሆኑንና ኢትዮጵያ ደግሞ በተቃራኒው ድርሻዋ ዝቅ ማለቱን ሌላ ላኪም አስረድተዋል። የዋጋ አውጪ ቦርዱ በገበያ ላይ ያለውን ችግር የሚያውቅ ቢሆንም ከላኪዎች አንዳንዶች በቶን 2000 ዶላር መሸጥ ስለሚችሉ under invoice ልታደርጉ ነው በሚል ተመኑን ከፍ እንደሚያደርጉት ተናግረዋል። በዚህ ምክንያት የጥራጥሬና ቅባት እህል 21% የሚሆነው የኢትዮጵያ ምርት በኮንትሮባንድ እየወጣ መሆኑን የዓለም ባንክ ያወጣውን ሪፖርት ዋቢ አድርገው ላኪው አስረድተዋል። የጸጥታና የኮንትሮባንድ ችግር ምክንያት እንደሆነ በመጠቆም አሁን የተገኘው ውጤት የተመረተውን ስለማያሳይና በኮንትሮባንድ የወጣው ስለማይመዘገብ ነው ብለዋል። በዓለም ገበያ ኢትዮጵያ ያላት ድርሻ አነሰ ሲባል በኮንትሮባንድ የሚወጣው ምርት ስለማይመዘገብና የሚሰጠው መረጃ ትክክል ባለመሆኑ የዓለም ባንክ በኮንትሮባንድ ከተቀባይ ሀገራት በኩል ሆኖ በሰራው ሪፖርት መሰረት 21% የጥራጥሬና የቅባት እህሎች በኮንትሮባንድ እንደሚወጡ ተናግረዋል። ይህም ማለት በኮንትሮባንድ ምክንያት ኢትዮጵያ ማግኘት ያለባትን የውጭ ምንዛሬ እያጣች እንደሆነ፣ በዓለም ገበያ ያላት ድርሻ ዝቅተኛ መሆኑን እንደሚያሳይ እንዲሁም ተመኑ ከፍ ሲደረግባቸው ዝቅ ወዳለው ኮንትሮባንድ የሚመርጡ ነጋዴዎች መኖራቸውን ላኪው አክለዋል። በጸጥታ ችግር ምክንያት የሁመራን ሰሊጥ ሱዳን ውስጥ የግብጽ ነጋዴዎች በኢትዮጵያ ምርት ገበያ ከሚሸጥበት ከፍ አድርገው ከገበሬዎች እንደሚገዙ፣ ብዙ ምርት በዚህ መንገድ እንደሚወጣ መስማታቸውንም አስረድተዋል። በተጨማሪም በሌሎች ገበያዎች ኢትዮጵያ ያላት ድርሻ ዝቅ እያለ መሆኑን ጠቅሰው ከፍተኛው የኢትዮጵያ ምርት ገዢ ቻይና እንደሆነች ገልጸዋል። ህንድ ከቻይና ቀጥላ ከፍተኛ ገዢ መሆኗንና ሰሊጥ ከኢትዮጵያ ከወሰደች በኋላ እሴት ታክስ ጨምራበት ለሌሎች ሀገራት እንደምትሸጥም ነው ያስታወቁት። የጸጥታ ችግሩ እንዳለ ሆኖ ኢትዮጵያ በሳውዲ አረቢያና በእስራኤል ያላት የገበያ ድርሻ ዝቅ ማለቱንም ተናግረዋል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።